ጤናን በያላችሁበት ተመኘን። ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በሆሳዕና ከተማ የተጀመረው የኮሪደር ልማት የከተማውን ውበት ከመጨመር ባሻገር ለኑሮ ምቹ እንዲሆን የሚረዳ መሆኑን የከተማዋ ነዋሪዎች ተናገሩ። የወጣቶች የስብዕና ማዕከላትን የመገንባትና ያሉትን የማደራጀት ስራ በትኩረት ሊሰራ እንደሚገባ የሆሳዕና ከተማ ነዋሪዎች ገለጹ። በለውጡ ዓመታት በተወሰዱ እርምጃዎች የኢትዮጵያን ዕዳ ከሀገራዊ ጥቅል ምርት ያለውን ድርሻ ወደ 13.7% ዝቅ ማድረግ መቻሉን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ከውጭ፣ በሎስ አንጀለስ የሰደድ እሳት ምክንያት አከራዮች የቤት ኪራይ እየጨመሩ መሆኑ ተገለጸ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። በሆሳዕና ከተማ የተጀመረው የኮሪደር ልማት የከተማውን ውበት ከመጨመር ባሻገር ለኑሮ ምቹ እንዲሆን የሚረዳ መሆኑን የከተማዋ ነዋሪዎች ተናገሩ። መንግስት በየደረጃው ከተማዎችን ለማሳደግ እየሰራ ያለውን ተግባራት ሁሉም ህብረተሰብ እስኪጠናቀቅ መተባበርና መደገፍ እንደሚገባ ገልጸዋል። ባልደረባችን ለምለም ኢዩኤል የከተማውን ነዋሪዎች አነጋግራለች፣ እንደሚከተለው ይቀርባል።
ሆሳዕና ከተማ ረዘም ያሉ ዓመታትን ኖሬ አውቃለሁ። ሆሳዕና ከተማ ድሮ ሚያውቃት ሰውና ተሽከርካሪ ሲጋፉ፣ መንገድ በትክክል እንደ መንገድ ሳይሆን የሆነ የግፊያና የሽሚያ ቦታ ይመስል ነበር። አሁን እያየን ያለነው ይሄ የኮሪደር ልማት ከተጀመረ ወዲህ አንደኛ ተሽከርካሪ የተሽከርካሪን መንገድ ይዞ፣ ሰው ደግሞ እንዲህ እየተዝናና እንደኔ በእውነት ይሄ ንጹህ ኦክሲጂን እየተናፈሰ እንዲንቀሳቀስ አድርገዋል። ስናይ ደግሞ ሆሳዕናን ከተማ በጣም ውብና ጽዱ እያደረገ እያየን ስለሆነ ይሄ የኮሪደር ልማት በእውነት በቀላሉ ተነግሮ የሚያልቅ ሳይሆን፣ ሌላ ደግሞ በኢኮኖሚ ፋይዳ ሰዎች ስናያቸው እየሰሩ ነው። የስራ ፈጠራም ኢኮኖሚ ፋይዳ ትልቅ ከፍተኛ እንትን እያሳየ ነው።
በጣም እጅግ በጣም ቆንጆ ነው። መንገዱ ስፋት አለው፣ ቆንጆ ነው። መኪና መንገድም ጥበት ስለነበረ ሰውም እንደዚህ አደጋ ምናምን ነበር። አሁን መንገዱም ሰፋ ስላለ ሁሉም ነገር ስለተስተካከለ አሁን አደጋው ነገር ሁሉ እየቀነሰ ነው። በጣም ውብ ነው። ፎቆች በዝተዋል። መንገዶች ልማት ቆንጆ ሆነዋል። አስፋልቶች በዝተዋል። ይሄ በጣም ተደስተን ነው ያለነው።
ከእይታ ስንጀምር ውበቱ የመጀመሪያ ጥቅሙ ውበቱ ነው፣ ያምራል። መንገዳችን እንደ ከተማችን አይደለም። አስፋልታችን ጠባብ ነው። እዛ ጠባብ አስፋልት ላይ ሁላችንም ከምንጋፋ አሁን ነፃ ሆነን መንቀሳቀስ መቻላችን ትልቁ ጥቅም ነው። መንገዱ ሰፍተዋል። ሰው ዘና ብለው ምን ባጃጅ መጣብኝ፣ ሞተር መጣብኝ አቲ በነፃነት መንቀሳቀስ መቻላችን ትልቁ ጥቅም ነው ብዬ ነው የማስበው።
በኮሪደር ዙሪያ የተሻለ ነው። አሁን እቺ ትንሽ ስናይ መንገደኞች ድሮ እንዴት ይጨናነቁ እንደነበር እና ባጃጅ ሾፌሮች በትክክል ባለመንዳታቸው ምክንያት የሚሆን የመንገድ ጥበት የሚሆን ሰዎች በጣም እየተጨናነቀ ነው እየሄደ ነበር። አሁን እግዚአብሔር ይመስገን እንደውም ደስ የሚያሰኝ ነገር ነው። ሰው በሰፊው ያው እየተዝናና እንደ ሌላ ሀገር እየሄደ ነው ያለው፣ ልክ የሌላ ሀገር የሚመስል ማለት ነው። ሁለተኛ ደግሞ ለከተማ ውበትም የተሻለ ይሆናል ብዬ አስባለሁ። አሁን ገና በቅቷል ማለት ሳይሆን የተሻለ ጥሩ ይሆናል ብዬ ነው የሚያስበው።
ይሄ ሊቀጥል የሚገባና በአንድ ጊዜ ተነግሮ የማያልቅ ብዙ ፋይዳ ያለው ልማት እንደሆነ አይቻለሁኝ።
ተጠናክሮ መቀጠል አለበት። አሁን ከተማችን ከዚህ በላይ ይገባታል፣ ከዚህ በላይ ይገባታል። አሁን ከዚህ በኋላ ደግሞ እየጨመረ ይሄዳል እንጂ ይቀንሳል የሚል እምነቱ የለኝም። ይሄ ነገር ተጠናክሮ መቀጠል አለብን። ገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ፣ ሙያ ያለው በሙያው ይህንን ስራ አጠናክረን መቀጠል አለብን።
ጥሩ ነው። ሁሉም ነገር ልማቱ ሰፋ ቢል ቆንጆ ነው።
ይሄ አሁን ተጀምሯል እንጂ ተሰርቷል አይባልም። ያው ተጀምሯል already። አሁን ለምሳሌ በቲቪም አንዳንድ አርባ ምንጭን፣ አዲስ አበባን ስናይ ይሄ ምድር ነው፣ እዛም አለ ምድር ነው፣ እዚህም አለ ሰው ነው፣ እዛም አለ ሰው ነው። ይሄ እንደውም የሰላም አምባሳደር ተብሎ የሚጠራ በስም ብቻ እንዳይሆን በተግባር እንዲሆን ነው የምንፈልገው። ሌባ ከዚህ ምድር እንዲጠፋ፣ ሌባን ለመያዝ መንገዱ ጥሩ እንዲሆን፣ ይሄኛው የእግረኛ መንገድ ብቻ ሳይሆን የሚቻል ቢሆን የሞተረኛ መንገድ እንኳን ተለይቶ ቢኖር፣ እዚህ ቆሻሻ እንዳይጣል ጥንቃቄ ቢደረግ በጣም ደስ ይለናል። እኛ በምንችለው ማገዝ ሁላ እንፈልጋለን።
ልክ ሆሳዕና ላይ የኮሪደር ልማት ሲጀምር አንዳንድ ወረዳዎች ቀጥታ ይሄን ለማስጀመር እንቅስቃሴ ላይ ያሉ ወረዳዎች በስራም ስንንቀሳቀስ አይተናልና ይሄን ተከትለው እነሱም ከተሞቻችን ውብ፣ ጽዱ፣ ለሰው ተስማሚ፣ ቀዝቃዛ ኦክሲጂን ሳቢ እንዲሆን ወረዳም ላይ የሚመለከታቸው አካላት ይሄን እያዩ እንቅስቃሴያቸውን ወደዛ መመለስና ማልማት አለባቸው ብዬ አስባለሁ።
እዚህ መጥተው የሚያዩ የወረዳ ከተሞቻችን ውብ መሆን አለባቸው። የዚህ ከተማ ውበት ለሌሎች ውበት መነሻ ነው የሚሆነው።
ወረዳዎቹ አቅም ቢኖራቸው አይቶ መማር መቻል አለባቸው። አገር እንደ አገር ሆና ያለችበትን ዘመን በትክክል ሰርተና አስተካክላ ማለፍ እንዳለበት ነው ማስበው እኔ።
የመንፈሳዊ ቅናት አለ አይደለ? የመንፈሳዊ ቅናት አድርጎ ሁሉንም ያለውን ማልማት፣ ሁሉም ነገር ማስተካከል፣ ያ ስለሚሆን ወረዳዎቹ ከከተማው ከምን ሁሉ እያዩ እየተማማሩ ይሄዱ ነው የምለው።
በዝናብ ምክንያት በዞኑ ሊከሰት የሚችለውን የአፈር ማዳበሪያ ስርጭት ክፍተት ለመቅረፍ በወቅቱ ለወረዳዎች ተደራሽ እየተደረገ መሆኑ ተገለጸ። ፋሲል ወንድሙ ተጨማሪ አለው።
ልቻ ገበሬዎች ህብረት ዩኒየን ለበልግና መኸር ወቅት የሚውል የአፈር ማዳበሪያ ለወረዳዎች እያሰራጨ መሆኑን ገልጿል። የልቻ ገበሬዎች ህብረት ዩኒየን ስራ አስኪያጅ አቶ ደስታ ገብረወልድ በ2017 በጀት ዓመት ከ300 ሺህ በላይ የአፈር ማዳበሪያ ለማስገባት መታቀዱን ገልጸው በመጀመሪያው ዙር ከ40 ሺህ ኩንታል በላይ በማስገባት ለወረዳዎች እየተሰራጨ መሆኑንም ገልጸዋል።
በጋም ለበጋ ለበልግም ሆነ ለመኸር እንደ ዞናችን የተያዘው እቅድ ወደ 300 ሺህ ኩንታል ነው። ያ ማለት ደግሞ ከአምናው አንጻር double ወይም ደግሞ 100% ጭማሪ አድርጎ ነው የመጣው። ዘንድሮ እስካሁን ድረስ የገባልን ወደ 40,066 ኩንታል በሁለቱም አይነት የአፈር ማዳበሪያ እስካሁን ድረስ ገቢ ሆኗል።
ከዚህ ቀደም በመኸር ወቅት የማዳበሪያ ስርጭት ክፍተት እንደነበረበት አንስተው በዝናብ ምክንያት የሚፈጠረውን እንግልት ለማስቀረት የሚገቡ ማዳበሪያዎችን ቅድመ ስርጭት እየተደረገ ነው ያሉት።
ሲል የነበረው በተለይ የመኸር የአፈር ማዳበሪያ ስርጭት ላይ ከፍተኛ ችግር የነበረ ከመንገድ ጋር ከዝናብ ሁኔታ ጋር ተያይዞ አርሶ አደሩ ወደ ራሱ ጣቢያ ሳይሆን ወደ ሌላ አካባቢ ቀረብ ወደሚል አካባቢ ሄዶ በችግር ነበር የአፈር ማዳበሪያውን ሲወስድ የነበረው። ትራንስፖርተሮችም በእኛም በኩል አቅርቦት ላይ ወደ እነሱ ወደሚፈልጉት ወደ አርሶ አደሩ ማሳ አስጠግተን ማውረድ አንችልም ነበርና ዋናው ምክንያት ደግሞ የአየር ንብረት ወይም ደግሞ ከዝናብ ጋር የተያያዘ ችግር መሆኑን በመረዳት ያው እንደምታዩት ዘንድሮ የበጋም የበጋ የበልግ የአፈር ማዳበሪያም ሆነ የመኸሩን ቀድመን ነው ስርጭት የጀመርነውና ይሄ ምናልባት ወደ ኋላ በዝናብ ምክንያት የሚፈጥረውን እንግልት በሰፊ ሁኔታ ሊቀንስልን የሚችል ዘዴ ነው ማለት ነው።
በዞኑ የአፈር ማዳበሪያ አቅርቦት ውስንነት እንዳይፈጠር በታቀደው መጠን ቀሪ የአፈር ማዳበሪያ በወቅቱ ተደራሽ ለማድረግ ይሰራልን ብለዋል። የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ በበኩላቸው በዞኑ የአፈር ማዳበሪያ አቅርቦት ውስንነትን ለመቅረፍ ከመኸርና በልግ ወቅት በፊት ቅድመ ስርጭት እየተደረገ መሆኑንም አንስተዋል።
የገባውን የአፈር ማዳበሪያ ዳፕና ዩሪያ ዛሬ ማሰራጨት ጀምረናል ማለት ነው። ይሄ የሚያሳየው የአርሶ አደሮቻችንን ፍላጎት፣ የአርሶ አደሮቻችን የነበረውን የአፈር ማዳበሪያ እጥረት ለመቅረፍ በሚያግዝ መንገድ ስርጭቱን ዛሬ አስጀምረናልና ይህ ስርጭት ቀጥታ ወደ አርሶ አደር እንዲደርስ በቂ ዝግጅት ከተደረገ በኋላ፣ በግብረ ኃይል ከተወሰነ በኋላ ስራው ዛሬ ተጀምሯል ማለት ነው።
ህገወጥ የአፈር ማዳበሪያ ስርጭት እንዳይኖርና የገቡ የአፈር ማዳበሪያ በተገቢው ለታለመለት ዓላማ እንዲውል ከባለድርሻ አካላት ጋር ውይይት በማድረግ በቅንጅት እየተሰራ ነው ያሉት።
ህገወጥ የአፈር ማዳበሪያ ግብይትም እንዳይፈጸም ከሚመለከታቸው ባለድርሻ አካላት ውይይት አድርገናል። ህገወጡን የሚሰራ አካል ከተገኘ በህግ መጠየቅ እንዳለበት ግንዛቤ የተፈጠረበት ሁኔታ ነው ያለውና ታች ወደ መዋቅሩ ሲደርስ፣ የስርጭት ጣቢያ ሲደርስ ምንም ችግር እንዳይፈጠር በቂ ዝግጅት የተደረገበት ሁኔታ አለና።
የዞኑ ህብረት ስራ መምሪያ ኃላፊ አቶ ታደለ ቴቦ በዞኑ በወቅቱ የአፈር ማዳበሪያ ተደራሽ ማድረግ ከዚህ ቀደም ሲከሰት የነበረውን የአርሶ አደሮችን ስጋት ይቀርፋልን ብለዋል።
የዘንድሮ እቅዳችን 300,960 ነው። ይሄ ከ4 ዓመት trend ስናይ የመጀመሪያ ነው የሚሆነው እንደ ሀዲያ ዞናችን።
ችግሩን እንዴት ይፈታል? አንደኛ ህብረተሰቡ መጀመሪያ ስጋት ነበራቸው። ማዳበሪያ አይደርስም የለም የሚል ችግር ነበር። ይህንን አንደኛ ይህን ጥያቄ መጀመሪያ ይፈታል። ሁለተኛው የወቅታዊነትን ችግር ይፈታል። ዘንድሮ ከድሮ ጊዜ በተለየ መልኩ በወቅቱ ነው እየሄደ ያለው። ለምሳሌ ዛሬ ጥር 6 ነው። ጥር 6 ላይ ከዚህ በፊት በዚህ ልክ በስርጭት ተደርጎ አይታወቅም። ይህንን ደግሞ ለሁሉም መዋቅር በዚህ ጊዜ ስርጭት እንዲደረግ አንደኛ ክቡር ዋና አስተዳዳሪ እውቅና ሰጥቶን፣ በሁለተኛ መልኩ ደግሞ ግብረ ኃይሉን በዚህ ልክ ተስማምተን፣ ሶስተኛ ቴክኒክ ኮሚቴም ታይቶ በእያንዳንዱ መዋቅር ላይ ደግሞ መጋዘኔር እንዲዘጋጅና on እንዲሆን መልእክቱ ተላልፎ የጋራ ትምምን ከተፈጠረ በኋላ ነው ስርጭቱ እንዲደረግ ወይም እንዲጀመር የተደረገው። በዚህ መልኩ ነው እንዲሄድ የተስማመ ነው።
በዞኑ በህገወጥ መንገድ የአፈር ማዳበሪያ ዝውውር እንዳይደረግ ከሚመለከታቸው አካላት ጋር ውይይት ተደርጎ አቅጣጫ ተቀምጧልም ብለዋል።
የወጣቶች የስብዕና ማዕከላትን የመገንባትና ያሉትን የማደራጀት ስራ በትኩረት ሊሰራ እንደሚገባ የሆሳዕና ከተማ ነዋሪዎች ገለጹ። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
በከተሞች የሚገኙ የመዝናኛና የስብዕና ማዕከላት ወጣቱ ሀገርን በሚገነቡ ጉዳዮች ላይ እርስ በርስ እንዲነጋገር፣ በማንበብ የአስተሳሰብ አድማሱን እንዲያሰፋና በማዕከሉም የስራ እድል በማግኘት ራሱን እንዲለውጥ እንደሚረዳ በሆሳዕና ከተማ ያነጋገርናቸው ወጣቶች ተናግረዋል።
የወጣቶች መዝናኛ አለ ማለት ወጣቱ ለምሳሌ ጊዜውን ያልባሌ ቦታ ላይ አያሳልፍም። ወጣቶች መዝናኛ ቦታ ላይ ቁጭ ብሎ ያነባል፣ ነገን ያስባል፣ ትውልድ ይቀርጻል፣ እውቀት ይሸምትበታል፣ ሀሳብ share ይደራረጉበታል። የትልቋን ኢትዮጵያን ደግሞ አስቦ እንደ ሀገርም ፕሮጀክት የሚቀርጹበት ቦታ ነውና ይሄ ወሳኝ ጉዳይ ነው። እንደ ሆሳዕና ስናስበው ሊኖርም ሊገነባም ሊፈጠርም ትኩረት ሊሰጠው የሚሰጠው አቅጣጫ ቢኖር እላለሁ።
አንድ ወጣት የሚዝናናበትን ጊዜ፣ የሚያሳልፈውን ጊዜዎችን እዛ የሚያሳልፍ ከሆነ፣ እዛ ቁጭ ባለበት ቦታ የሚያነብ ከሆነ የወደፊቱን ኢትዮጵያን ሊገነባ ይችላል። የሚያነብ ከሆነ ራሱን ሊገነባ ይችላል። የሚያነብ ከሆነ ትውልድን፣ ማህበረሰብን፣ የተለያዩ የዚህን ከተማ ችግሮችን የመፍትሄ አካል ሊሆን ይችላል።
በከተሞች የወጣቶች መዝናኛ በበቂ ሁኔታ አለመኖር ወጣቱ አልባሌ ቦታ ላይ እንዲውል እድል የሚፈጥር በመሆኑ ሀገርን እንዲረከብ ተስፋ የተጣለበት ወጣቱ ትውልድ ሀገር አፍራሽ አጀንዳ ላይ እንዲጠመድ ያደርገዋል ብለዋል።
ሀገር ላይ መፍትሄ ከሚያመጡ ነገሮች፣ ለሀገር ምክንያታዊ ከሚሆኑ ነገሮች እየወጡ ያሉበትና የወደፊት እጣ ፋንታን ስንመለከት፣ ምክንያቱም ኢትዮጵያ አብዛኛው የህዝብ ቁጥርን ብንመለከት ወጣት ነው የሚበዛው። ስለዚህ በዛ ወጣቶች ላይ focus ተደርጎ መዝናኛ ቦታዎች የታጠሩ፣ በመንግስት የሚጠበቅ ህጋዊ ከለላ የተደረገ ነገሮች ማይኖሩ ከሆነ የወደፊቱን ነገር መገመት አዳጋች የሚሆን አይመስለኝም።
ያ እንዳይሆን ካለው ከወጣቶችም ብዛት አንጻር፣ ከከተማው ስፋትም አንጻር የሚመጥን ለወጣቶች የሚመጥን ቦታ ባለመኖሩ እኛም በውስጣችን ያሰብነው ነገር ነውና ይሄ ቢስተካከል ጥሩ ነው ባይ ነኝ።
ለምሳሌ የምንወስደው አሁን እንደ ወጣት መዝናኛ የወጣቶች ስብዕና ማዕከል ላይ ያለው ቦታ አለ። እሱ ቦታ ላይ ትልቅ ፕሮጀክት ቢሰራ ብዙ ሰዎችን መያዝ ይችላል። የስራ እድልም ጭምር መፍጠር ይችላል እዛ ቦታ ላይ። እና ብዙ ቦታ ላይ ስናየውን ጫካ ወርሶት ሌላ ሌላ ነገር ሆኖ ነው የምናየው። ስለዚህ እንደ ሆሳዕና ከተማ ስናየው ያንሳል ነው ብለው።
ነባር የስብዕና ማዕከላት ለታለመላቸው ዓላማ ማዋላቸውን የመከታተልና የመቆጣጠር ስራ መንግስት መስራት አለበት ያሉት ወጣቶቹ በሚያስፈልገው ሁሉ መንግስትን ለማገዝ ዝግጁ መሆናቸውን አንስተዋል።
ተሰርቶ ብቻ የወጣቶች አገልግሎት ተብሎ ከተተወ ወጣቶች እዛ ውስጥ ላይ ምን ያደርጋሉ? ክትትል ማይደረግበት ከሆነ የወጣቶች ማዕከል ተብሎ የተከፈቱበት ቦታዎች ራሱ የወጣቶቹ መጥፊያ ዋነኛ መንገድ ሊሆን ይችላል። ስለዚህ የተለየ ከለላ ተደርጎ የሚከታተል ሰው ማይኖር ከሆነ ጥሩ የሚሆን አይመስለኝም። ለዛ ክትትል አስፈላጊ ነው።
ይሄ የተጀመረው ፕሮጀክቶች ቶሎ እንዲጠናቀቅ እኛም በወጣቶች በጉልበትም በሀሳብ ብንችል እኛም ብናግዘውና ከዚሁ ስራ ጋር ብንሳተፍ ጥሩ ነው ባይ ነኝ። ህዝቡን ተሳትፎ ቢያደርግና ስራው የተጀመረው በፍጥነትና ቶሎ ቢጠናቀቅ ባይ ነኝ።
የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምር ኤርሚያስ በበኩላቸው በዞን ደረጃ ነባር የወጣቶች ስብዕና ማዕከላትን ከማደስና አዲስ ከመገንባት አንጻር እየተሰሩ ያሉ ስራዎች መኖራቸውን ጠቅሰው ነገር ግን ስብዕና ማዕከላቱ ለታለመላቸው ዓላማ ከማዋልና ወጣቶችን የስራ እድል ተጠቃሚ ከማድረግ አኳያ ክፍተቶች መኖሩን ተናግረዋል።
መጀመሪያ የነበሩት ነባሮቹም አሁን ያላቸው ቁመና ትክክል አይደሉም። ወጣትን ማዕከል ባደረገ መንገድ ማዕከሉ መያዝ የሚገባውን አስፈላጊውን ነገሮችን ይዞ አይደለም ያለው ማለት ነው። ወጣትን ተጠቃሚ እንዲያደርግ መስራት ያስፈልጋል። የራሱን ባጀት እንዲያመነጭ ማድረግ ያስፈልጋል። ሁለተኛ ደግሞ ከሌላ ቦታ መለየት መቻል አለበት ነው። ምክንያቱም እንደ ካፍቴሪያ፣ እንደ ሆቴል አይደለም መሆን ያለበት። ወጣቶች ስብዕና ስፖርት ማዘውተሪያ ስፍራዎችን እዛው ማካተት ያስፈልጋል። Library ሊኖር ይገባል። ስነ ተዋልዶ ጤና የጤና ባለሙያ ተመድቦ እዛው መሆን ያስፈልጋል ማለት ነው። ከዚህ አንጻር ጉድለት አለ። እነኝህን ጉድለቶችን ለመሸፈን ደግሞ በደንብ መስራት ያስፈልጋል።
የሆሳዕና ከተማ ካለው ስፋት አኳያ ያለው የወጣቶች ስብዕና ማዕከል በቂ አይደለም ያሉት ኃላፊው፣ የተሟላ የወጣቶች ስብዕና ማዕከላትን የመገንባትና ያሉትን የማደራጀት ስራ በቀጣይ በትኩረት የሚሰራ መሆኑን ገልጸው ለስራው ሁሉም የበኩላቸውን ድርሻ እንዲወጡ አሳስበዋል።
ብዙ ወጣት አለ፣ ብዙ ፍላጎት አለ። ሁለተኛ ደግሞ ወጣቶችን ትምህርት ቤት ብቻ ማስተማር ሳይሆን ስብዕናን እየገነቡ አልባሌ ቦታ ከሚውሉ የሚዋልበትን እያስተካከሉ መሄድ ያስፈልጋል። ከዚህ አንጻር ስንመለከት ብዙ የቤት ስራ እንዳለብን የሚያሳይ ነገር አለ። ይሄ ስብዕና ማዕከል በነገራችን ላይ በአንድ ከተማ ብቻ ተንጠልጥሎ መቅረት አያስፈልግም። ሞዴል፣ ከፍተኛ፣ መካከለኛ፣ አነስተኛ ተብሎ በእያንዳንዱ ቦታ እንደየደረጃው እንደየወረዳና ከተማ መዋቅር አቅም ሊኖር ይገባል። ለዚህ አንደኛው መንግስት በጀት በየዓመቱ መመደብ ያስፈልጋል። 54%፣ 36% ደግሞ ከማህበረሰብ ተዋጥቶ ነው ትክክለኛ ህልውና እንዲኖር ማድረግ የሚቻለው።
የአረንጓዴ አሻራንና የተፋሰስ ልማትን አቀናጅቶ በመተግበር በተፈጥሮ ሀብት ልማት አርአያነት ያለው ውጤት እየተመዘገበ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ2017 ዓ.ም ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄን በሳይንስ ሙዚየም በይፋ አስጀምረዋል። ዘሪቱ ኤልያስ ዝርዝር አላት።
በአይነቱ የመጀመሪያና የንቅናቄ ማስጀመሪያ አካል የሆነ የተቀናጀ የተፋሰስ ልማት ሲምፖዚየምና አውደ ርዕይም የአፈር ሀብታችን ለብልጽግናችን በሚል መሪ ሀሳብ በሳይንስ ሙዚየም ተከፍቷል። ምክትል ጠቅላይ ሚኒስትሩ በመክፈቻ ንግግራቸው የግብርናው ዘርፍ ከጥቅል ሀገራዊ ምርት ከ32% በላይ ድርሻ በመሸፈን ለኢኮኖሚው ስኬት ከፍተኛ አስተዋጽኦ እያበረከተ የሚገኝ መሆኑን ገልጸዋል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር ከተጎዱ ሀገራት በቀዳሚነት የምትጠቀስ ሆና መቆየቷን አንስተዋል። ለአብነትም በደጋማ የሀገሪቱ አካባቢ የሚገኘው 50% መሬት በከፍተኛ መሸርሸር የተጎዳ መሆኑ፣ በሀገሪቱ በየዓመቱ 1.5 ቢሊዮን ቶን የሚገመት የአፈር ብክለት እንደነበረም ገልጸዋል። ይህም የአፈር ለምነትን በመቀነስ ምርታማነት እንዳይጨምርና ለአየር ንብረት ለውጥ ተጽዕኖ ተጋላጭ እንዲሆን ማድረጉን አንስተዋል። መንግስት ችግሩን በዘላቂነት ለመቅረፍ የአረንጓዴ አሻራ ልማትን ከተፋሰስ ልማት ጋር በማቀናጀት ህብረተሰቡንና ባለድርሻ አካላትን ያሳተፈ የልማት ስራ መተግበሩን ገልጸው በዚህም አርአያነት ያለው ውጤት በማስመዝገብ ላይ ይገኛል ነው ያሉት።
ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር በጣም ከተጎዱ ሀገራት በቀዳሚነት የምትጠቀስ ሀገር ሆና ቆይታለች። ላብነትም 50% የሚሆነው ደጋማው የሀገሪቱ ክፍል የሚገኘው መሬት በከፍተኛ የመሬት መሸርሸር የተጎዳ ነበር። እንዲሁም በመላው ሀገሪቱ በየዓመቱ 1.5 ቢሊየን ቶን የሚገመት አፈር ሲከላ ቆይቷል። ሀገራዊ ተግዳሮቱን በአግባቡ የተረዳው መንግስታችን ችግሩን በመላው ህብረተሰብ ንቅናቄና በባለድርሻ አካላት ተሳትፎ ለመቅረፍ ስትራቴጂ ነድፏል። ይሄም የአረንጓዴ አሻራ ልማትና ከተፋሰስ ልማት ጋር በመቀናጀት የሚከናወን ነው። ከዚህም ጋር ለዘላቂ የተፈጥሮ ሀብት ልማትና አያያዝ ምቹ ሁኔታን ለመፍጠር የፖሊሲና የሕግ ማዕቀፎች ተዘጋጅተው እንዲተገበሩ እየተደረገ ይገኛል።
ለዘላቂ የተፈጥሮ ሀብት ልማትና አያያዝ ምቹ ሁኔታን ለመፍጠር የፖሊሲና የሕግ ማዕቀፎች ተዘጋጅተው እየተተገበሩ መሆኑንም ጠቅሰዋል። ባለፉት ዓመታት ሀገሪቱ ያስቀመጠቻቸውን ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት ሕዝቡ በየዓመቱ እስከ 60 ቀናት በሚቆይ የነጻ ጉልበት አስተዋጽኦ እያበረከተ ነው ብለዋል። በዚህም የበጋ ወራት የአፈርና ውሃ ጥበቃ ስራዎችን የማከናወን ባህልን ማዳበሩን በተለያዩ የግብርና ልማት ዘርፎች ተጠቃሚ መሆኑን ገልጸዋል። የአረንጓዴ አሻራ የምግብ ሉዓላዊነትን ለማረጋገጥና የደን ሽፋንን በማሳደግ በኩል ወሳኝ ሚና እየተጫወተ መሆኑን ገልጸው፣ አርሶ አደሩ በፍራፍሬና በእንስሳት መኖ ተክሎች ተጠቃሚ መሆኑን አንስተዋል። በሚቀጥሉት 15 ዓመታት በሚሊዮን ሄክታር የሚቆጠር የተራቆተ መሬትን ለማገገም የኢትዮጵያ የስትራቴጂክ ኢንቨስትመንት ማዕቀፍ ተዘጋጅቶ በስራ ላይ ውሏል ብለዋል። በመሆኑም የተፋሰስ ልማትን በማስፋት የአፈር ሀብትን ለሀገር ብልጽግና ለማዋል ሁሉም አካላት በቅንጅት ሊረባረቡ እንደሚገባ ጠቁመዋል። ውጤቱን አጠናክሮ ለማስቀጠል የዘንድሮው ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄ ላይ በስፋት በመሳተፍ ማሳካት እንደሚገባም ጥሪ አቅርበዋል።
ባለፉት ዓመታት ሀገሪቱ ያስቀመጠቻቸውን ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት በሚያስችል መልኩ ሀገራዊ የተቀናጀ የተፋሰስ ልማትን ለማከናወን መጠነ ሰፊ ስራ ሲከናወን ቆይቷል። በመሆኑም ሕዝባችን በየዓመቱ እስከ 60 ቀናት በሚቆይ የነፃ ጉልበት አስተዋጽኦ የበጋ ወራት የአፈርና ውሃ ጥበቃ ስራዎችን በማከናወን ከፍተኛ ባህል እያዳበረ መጥቷል። በውጤቱም የለሙ ተፋሰሶች አርሶና አርብቶ አደሮች፣ ሴቶችና ወጣቶች በቁም እንስሳት እርባታ፣ በንብ ማነብና በመስኖ ልማት ስራዎች ወዘተ በመሰማራት ገቢያቸውን እያሳደጉና የገቢ አማራጮችን እያሰፉ ይገኛሉ።
የግብርና ሚኒስቴር ዶክተር ግርማ አመንቴ ኢትዮጵያ በተፈጥሮ ጸጋ የታደለች ብትሆንም ባልተገባ አያያዝ ለአካባቢ መራቆትና ለተፈጥሮ አደጋዎች መጋለጥ አጋጥሟታል ብለዋል። መንግስት ችግሩን ለመቅረፍ ተፋሰስን መሰረት ያደረገ የተፈጥሮ ሀብት ጥበቃና ልማት ስራን ማስጀመሩን አንስተዋል። በተለይም ተፋሰስን የማልማት ስራ ዋና ባለቤት ህብረተሰቡ መሆኑን በማመን ከፍተኛ ንቅናቄ መፈጠሩንም ገልጸዋል። በዚህም በየዓመቱ 14 ሚሊዮን ህዝብ በማሳተፍ በተሰራው የተፋሰስ ልማት ተራቁቶ ከነበረው መሬት ውስጥ 33.6 ሚሊዮን ሄክታሩ እንዲያገግም መደረጉን ጠቅሰዋል።
ህብረተሰቡም የተፈጠረለትን ምቹ ሁኔታዎች በመጠቀም በየአካባቢው ተደራጅተው በራሱ ሙሉ ፈቃደኝነት ያለምንም ክፍያ በዓመት እስከ 60 ቀናት ነፃ ጉልበት አስተዋጽኦ በማድረግ በየአካባቢ ያለውን ተፋሰስ ልማት ስራ በነቃና በተደራጀ አግባብ ሲያከናውን የቆየና ዛሬም በማከናወን ላይ ይገኛል። እስካሁን የተደረጉት የተቀናጁ ጥረቶችም 33.6 ሚሊዮን ሄክታር የተጎዳ መሬት መልሶ እንዲያገግም የተደረገ ሲሆን፣ ከዚህ ውስጥም 24 ሚሊዮን ሄክታር መሬት በህብረተሰቡ ነፃ ጉልበት ተሳትፎ ወይም በህዝብ ንቅናቄ የተሰራ ነው። በየዓመቱ የሚካሄዱት የተፋሰስ ልማት ስራዎች በአማካይ 14 ሚሊዮን ህዝብ የሚሳተፍ ሲሆን፣ ይህም በገንዘብ ሲተመን 18 ቢሊዮን ብር ሊሆን እንደሚችል ይገመታል።
በኢትዮጵያ የዓለም አቀፍ የግብርና ፈንድ ዳይሬክተር ማዊራ ቺቲማ ኢትዮጵያ ለተፈጥሮ ሀብት ጥበቃ የሰጠችውን ትኩረት አድንቀዋል። የአረንጓዴ አሻራ መርሃ ግብር በርካታ የተራቆቱ አካባቢዎች እንዲያገግሙና ደን እንዲለብሱ እያደረገ መሆኑን ተናግረዋል። እንደ ኢዜአ ዘገባ እንደ ልማት አጋርነታችን ለአካባቢ ጥበቃ ስራ የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል።
በለውጡ ዓመታት በተወሰዱ እርምጃዎች የኢትዮጵያን ዕዳ ከሀገራዊ ጥቅል ምርት ያለውን ድርሻ ወደ 13.7% ዝቅ ማድረግ መቻሉን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ተጨማሪ አለ።
ሚኒስትሯ የማክሮ ኢኮኖሚ ማሻሻያ ውጤቶችና ቀጣይ የሚከናወኑ ተግባራት ላይ ማብራሪያ ሰጥተዋል። መንግስት ከለውጡ በፊት የነበሩ የስርዓትና መዋቅራዊ ችግሮችን ለማስተካከል አዲስ የኢኮኖሚና ማህበራዊ የፖሊሲ እይታን መከተሉን ገልጸዋል። ይህ የልማት ፖሊሲ እይታ ብዝሃ ዘርፉን ያማከለ፣ የዜጎችን እኩል ተጠቃሚነት ጥያቄ ምላሽ መስጠት ላይ ቀዳሚ ትኩረት ያደረገና አካታች ስርዓትን ያለመ መሆኑን ጠቅሰዋል። ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ዲጂታል ኢኮኖሚ እኩል የእድገት ምንጭ እንዲሆኑ ትኩረት መሰጠቱንና የኢኮኖሚ ተዋንያን ሚዛን መጓደል እንዲስተካከል መደረጉን አስታውቀዋል። በዚህም መንግስት በኢኮኖሚ ውስጥ ይዞት የቆየውን ጉልህ ሚና ወደ ግሉ ዘርፍ የማሸጋገር ስራ ማከናወኑም ነው የገለጹት። የልማት ፖሊሲዎቹ የዘመናት ችግር ሆኖ የቆየውን መዋቅራዊ ሽግግር ለማሳካት ግብ መያዛቸውንም አስረድተዋል። በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ በተደረገው ፖሊሲ ኢኮኖሚውን ማዘመንና ለውድድር ክፍት ማድረግ ላይ መጠነ ሰፊ ሪፎርም መደረጉን ነው ያነሱት። ለዚህም የንግድ ሕጉንና የኢንቨስትመንት አዋጁን ጨምሮ ከ80 በላይ ሕግጋት መቀየራቸውን ተናግረዋል። ይህን ተከትሎ የአገልግሎት፣ የንግድና ኢንቨስትመንትን ምህዳርን ያሻሻሉና ዲጂታል ኢኮኖሚን እውን ያደረጉ ስኬቶች መመዝገባቸውንም ገልጸዋል። የመንግስት የልማት ድርጅቶችን ውጤታማና ትርፋማ ከማድረግ ባሻገር በአዲሱ የፖሊሲ እይታ ለዓመታት ለግሉ ዘርፍ ዝግ የነበሩ እንደ ኢትዮ ቴሌኮም ያሉ ግዙፍ ድርጅቶች ክፍት መደረጋቸውን አንስተዋል። ባለፉት የለውጥ ዓመታት የመንግስት ገቢን ከማሳደግ፣ የወጪ አስተዳደርን ከማስተካከል፣ በጥናት ላይ የተመሰረተ የፕሮጀክት ትግበራና አፈጻጸምን ከማሻሻል፣ ድጎማን ለታለመለት ዓላማ ከማሸጋገር አንጻር አመርቂ ውጤቶች መገኘታቸውንም ጠቅሰዋል። በተለይም የመንግስት ገቢ ከለውጡ በፊት ከነበረበት በብዙ እጥፍ ማደጉን በማሳያነት አንስተዋል።
የመንግስት ገቢን ከማሳደግ፣ ወጪን ደግሞ የመንግስት የወጪ አስተዳደርን ውጤታማ ከማድረግ አኳያ፣ ፕሮጀክቶች ውጤታማና አዋጪ ሲሆኑ ብቻ ወደ ተግባር እንዲገቡ ከማድረግ አኳያ፣ ድጎማ ውጤታማ የሆነ ድጎማ መሆን እንዲችል፣ ለሁሉም ለሚያስፈልገውም ለማያስፈልገውም ድጎማ ከሚሰጥበት ወደ ታለመለት ድጎማ እንዲመጣ የተደረጉ ስራዎች አሉ። በዚህም በከፍተኛ ሁኔታ ገቢ ጨምሯል። 2010 ላይ 176 አካባቢ ቢሊዮን ብር ነው የኢትዮጵያ ገቢ የነበረው የፌዴራል መንግስት። ያ አሁን አድጎ 2016 ላይ ከ500 ቢሊዮን በላይ ገቢ ነበረን።
ከለውጡ በፊት የኢትዮጵያ ልማት ፋይናንስ የተደረገበት መንገድ ሀገር በዕዳ ቀንበር እንዳትማቅቅ ያደረገ ነው ያሉት ሚኒስትሯ፣ ባለፉት 6 ዓመታት ይህንን ለማስተካከል በርካታ ስራዎች መከናወናቸውንም ገልጸዋል። በዚህም ምንም አይነት የንግድ ብድር ባለመፈጸም፣ ከአበዳሪዎች ጋር የዕዳ ሽግሽግ በማድረግና ብድርን በከፍተኛ ሁኔታ በመክፈል የዕዳ ጫናውን ማቃለል ተችሏል ብለዋል። በዚህም ኢትዮጵያ አሁን ያለበት የዕዳ ጫና ከሀገራዊ ጥቅል ምርት ያለው ድርሻ 13.7% መድረሱን ነው የገለጹት። ከለውጡ በፊትም ከ30% በላይ እንደነበረም በማውሳት ከሐምሌ 2016 ዓ.ም ጀምሮ እየተተገበረ የሚገኘው የተሟላ የማክሮ ኢኮኖሚ ማሻሻያ ከፍተኛ ለውጥ እያመጣ መሆኑንም ነው ያስታወቁት። ለአብነትም የውጭ ምንዛሬ አስተዳደር ገቢ፣ የወርቅና የቡና የውጭ ገበያ የውጭ ምንዛሬ ግኝት ላይ ከፍተኛ ውጤት ማምጣቱን አንስተዋል።
የተሟላ የማክሮ ኢኮኖሚ ማሻሻያ ጨምሮ በውጭ ምንዛሪ አስተዳደርና በአጠቃላይ በውጭ ምንዛሪ ገበያችን ላይ ትልቅ ለውጥ ያመጣ ስራ ተሰርቷል። የውጤቶቹም እንደው የ6 ወሩን ውጤት እንኳን ብናይ በጣም ትልቅ እመርታ፣ ኤክስፖርታችን በከፍተኛ ሁኔታ አድጓል። በተለይ ቡናና ወርቅን ብንወስድ ከፍተኛ ውጤት ነው ያስመዘገበው።
አሁን ላይ ባንኮች ከሚሸጡት የውጭ ምንዛሬ ይልቅ የሚገዙት ከፍተኛ ብልጫ ማሳየቱን ተናግረዋል። የብሔራዊ ተቀማጭ መጠን በ2% ማደጉን ገልጸው የኢንቨስተሮች የውጭ ምንዛሬ ጥያቄ መፈታቱን ነው ያነሱት። ማሻሻያው ዝቅተኛ ገቢ ባላቸው ዜጎች ላይ ጫና እንዳይፈጥር መንግስት ለደሞዝ፣ ለነዳጅ፣ ለመድኃኒት፣ ለሴፍትኔትና ሌሎች ድጎማዎች ከ400 ቢሊዮን ያላነሰ በጀት መመደቡን ገልጸዋል።
ይህን ሪፎርም ስናደርግ የሚጎዱ ዜጎች በራሳቸው አንለቃቸውም። ምን ማድረግ አለብን? ድጎማ እንደውም የተሻለ መስጠት አለብን ወደሚል ነው የሄድነው። በዚህም ምክንያት ወደ 400 ቢሊዮን የሚጠጋ ብር በአመቱ ለድጎማ በበጀት ተመድቧል ማለት ነው።
መንግስት የታለመለትን የነዳጅ ድጎማን ቢያስቀጥልም በቅርቡ የዓለም የነዳጅ ዋጋን የውጭ ምንዛሬ ለውጡን መሰረት በማድረግ የዋጋ ማስተካከያ ማድረጉንም ጠቁመዋል። አሁን ኢትዮጵያ ነዳጅ ከዓለም ገበያ ከ20 እስከ 26 ብር ቅናሽ በማድረግ እየሸጠችና እየደጎመች መሆኗን አስታውቀዋል። እንደ ኢዜአ ዘገባ መንግስት ድሃ ተኮር ፖሊሲ የሚከተል በመሆኑ ድጎማዎችን ውጤታማ ለማድረግ እየተሰራ ነው ያሉት ሚኒስትሯ፣ የነዳጅ ግብይት ስርዓትን digitalize ማድረግ፣ ኮንትሮባንድን መቆጣጠርና ነዳጅ በአግባቡ ለተጠቃሚዎች መድረሱን ማረጋገጥ ላይ አዳዲስ አሰራሮችን እንደሚተገብሩም ጠቁመዋል።
የነዳጅ ገበያ ከዓለም ገበያ እንግዲህ ቅድም እንዳልኩት ትልቅ ልዩነት አለው። አሁንም ግን የምናደርገው ድጎማ በትክክል በእያንዳንዱ ዜጋ በድጎማው መሰረት እየደረሰ መሆኑን የምናረጋግጥባቸው የተለያዩ ሜካኒዝሞችን እየታሰበ ነው።